ስፖንሰራችን ብርሃን ባንክ እናመሰግናለን። የሰዓቱን የቢዝነስ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ማርታ ግርማ አብሬያችሁ ቆያለሁ። በኢትዮጵያ በየዓመቱ በቂ የነዳጅ ምርት የሚገባ ቢሆንም ኮንትሮባንድና ሕገወጥ ችርቻሮ በመስፋፋቱ ያልተገባ እጥረት እየተከሰተ መሆኑን የኢትዮጵያ ነዳጅ አቅራቢ ድርጅት አስታወቀ። ለማጓጓዝ የመንገድ አስቸጋሪነት ባለባቸው አካባቢዎችም የአቅርቦት እጥረት እየተስተዋለ ነው የተባለው አስማረ ብርሃኑ።
በየዓመቱ ለኢትዮጵያ የሚያስፈልጋት የነዳጅ መጠን ባለድርሻ ከሆኑ የመንግስት ተቋማት ጋር ቅንጅታዊ ቅድመ ጥናት ተደርጎ ወደ ሀገር ውስጥ እንዲገባ ይደረጋል። አሁንም በእቅዱ መሰረት አቅርቦቱ እየተከናወነ መሆኑን የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ተናግረዋል።
ለአገሪቱ የሚያስፈልገው የነዳጅ መጠን የ2014 ለምሳሌ ከመጋቢት ጀምሮ መረጃዎች በሙሉ ተሰብስበው በሀገሪቱ ውስጥ ያሉት መኪኖች፣ ሊገቡ ያሉ መኪኖች ታሳቢ የሚደረጉት በትራንስፖርት ባለስልጣን በኩል፣ ፕሮጀክቶች ደግሞ መንገድ ምን ያህል ፕሮጀክት ይኖራል የሚለው ከአውራ ጎዳናና ከሚመለከታቸው እንደገና ደግሞ ከፕላን ኮሚሽንም እነኚህ ከተሰበሰቡ በኋላ ነው ለሀገሪቱ በቂ ነው ተብሎ የሚወስነው እንጂ በዘፈቀደም የሚመጣ አይደለም፣ በአቦ ሰጠኝም የሚሰራ አይደለም። ስለዚህ ነዳጅ ሁልጊዜ ለሀገሪቱ አስፈላጊ ነው የሚባለው መጠን በእቅድ ነው የሚመጣው። ስለዚህ ያ የታቀደው በትክክል እየመጣ ነው።
ሆኖም አሁን ላይ በሀገሪቱ የተለያዩ አካባቢዎች በተለይ የቤንዚን እጥረት እየተስተዋለ ነው። የኢትዮጵያ ነዳጅ አቅራቢ ድርጅት የእጥረቱ መንስኤ የሚገባው ነዳጅ በኮንትሮባንድ ወደ ጎረቤት ሀገራት የሚወጣ መሆኑና በችርቻሮ ከማደያ ውጪ የሚሸጥበት ሕገወጥ አሰራር በመኖሩ ነው ይላል።
ጅቡቲ almost 70 ብር አካባቢ ይደርሳል 1 ሊትር ቤንዚን። አስመራ እንደዚሁ ነው። ከኛ በጣም ዝቅተኛው ሱዳን ነበር 14 15፣ አሁን እነርሱ ወደ 50 ገብቷል። ስለዚህ የኛ ዋጋ አሁን በዚህ ደረጃ መሆኑ ይጋብዛል ኮንትሮባንድ ወደ ውጭ እንዲወጣና እሱም አንድ ፈተና ነው። በሀገር ውስጥም በትክክል በተለይ ነዳጅ ማነው ቤንዚን በተመለከተ በትክክል በማደያዎች ለህብረተሰቡ አይደርስም። በ black market ነው የሚሸጠው። ስለዚህ በሁሉም ከተሞች በደንብ ጥናት አድርገን አግኝተናል። ከዋጋ በላይ ነው የሚሸጠው። በበርሜል፣ በሃይላንድ፣ በጀሪካን ነው በየኪዮስኮቹ የሚሸጠው ቤንዚን በተለይ።
ነዳጅን የማጓጓዝ አገልግሎት የሚሰጡ አካላት መንገዶች አስቸጋሪ ወደሆኑ አካባቢዎች ነዳጅን ለማጓጓዝ ያላቸው ፍላጎት አናሳ መሆኑም በአንዳንድ አካባቢዎች ለእጥረት መንስኤ መሆኑን አቶ ታደሰ ኃይለማርያም ገልጸዋል።
ከዚሁ ዜና ጋር በተገናኘ በቅርቡ የተደረገው የነዳጅ ምርቶች ችርቻሮ መሸጫ ዋጋ ክለሳ የዓለም አቀፍ ገበያውን ዋጋ መሰረት አድርጎ መሆኑን በ6 ሰዓቱ የአራት ማዕዘን ዜናችን ላይ ቆይታ ያደረጉት በንግድና ኢንዱስትሪ ሚኒስቴር የገበያና ድርጅት ኢንስፔክሽን ሬጉላቶሪ ዳይሬክተር አቶ ካሳሁን ሙላት ተናግረዋል።
ይሄ ማሻሻያ ሲደረግ 25% ነው ወደ ህብረተሰቡ የተላለፈው። 75% መንግስት ነው የሸፈነው። ምን ያህል ሸፍኗል ብትይኝ አሁን የጥር ወር almost ወደ 1.5 ቢሊዮን ብር መንግስት ነው የሸፈነው። 75% ወደ ህብረተሰቡ የተላለፈችው 25% ነው። ያቺ ማለት እንግዲህ ወደ 2 ብር ከምናምን ሳንቲም ባለፈው የጨመረው ነው። የዚህን ወር ደግሞ ስንወስድ almost 1.8 ቢሊዮን ብር መንግስት ነው የደጎመው 75%። አሁንም 25% ነች። አሁን ባለፈው ይፋ ተደርጎ የተጨመረው ናፍጣ ላይ 2 ብር ከ01፣ ቤንዚን ላይ 2 ብር ከ15 አይነት ጭማሪ የአዲስ አበባ ዋጋ ነው የምነግርሽ። በየአካባቢው ያው መረጃው ተላልፏል። ስለዚህ ከሚያዝያ ወር ከባለፈው ክለሳ ከተደረገበት ጊዜ ላለፉት 2-3 ዓመታት ስንይዝ መንግስት ወደ 26 ቢሊዮን ብር ለዚህ ነዳጅ ዋጋ ጭማሪ ዓለም አቀፍ ላይ ተያይዞ እየደጎመ ነው ያለው ወይንም ኪሳራ ላይ እያሳየ ነው ያለው። ስለዚህ የዋጋው ዋና መጨመር ምክንያት የሆነው ዓለም አቀፍ ዋጋው እየጨመረ በመምጣቱ ነው።
በነዳጅ ምርቶች ላይ የሚታየውን ህገወጥ ንግድና ያልተገባ የዋጋ ጭማሪ ለመቆጣጠር እንደሚሰራም አቶ ካሳሁን ገልጸዋል።
ጭማሪው አሁንም የተደረገው ጭማሪ የተጋነነ ነው ብለን አንወስድም። ምክንያቱም የምናወዳደረው ከዓለም አቀፍ ዋጋ ጭማሪውና ባለፉት ዓመታት ደግሞ መንግስት ተሸክሞ የቀጠለውን በቢሊዮን የሚቆጠር ገንዘብ እሱ ነው እየደጎመ የመጣው። ስለዚህ አሁን ጭማሪ በጣም በከፍተኛ ደረጃ እየጨመረ ሲመጣ የተወሰነውን 25% ማለት አንድ አራተኛውን ደግሞ ወደ ህብረተሰቡ ማስተላለፍ የግድ ስለሆነ ነው።
እና የተወሰነ ጫና ይኖረዋል። ግን እሱንም ቢሆን ሙሉ ለሙሉ እየተሸከሙ መሄድ በኋላ አጠቃላይ ኢኮኖሚ ላይ የሚያመጣው ጫና ይኖራል። ዋጋ እኛ እንደከለስን ንግድና ከንግድ ሚኒስቴር በታች ያሉ በየወረዳው፣ በየከተማ አስተዳደሩ፣ በየክልሉ አደረጃጀት አለ። መረጃውን በቀጥታ ለእነሱ ነው የምንሰጠው። በዛ በወጣው ዋጋ ልክ በእያንዳንዱ ማደያ፣ በእያንዳንዱ ከተማ ዋጋዋ ትታወቃለች። ማደያው ላይ ቁጥሩ ይለጠፋል፣ የ price ኡ ማለት ነው። በየምርት አይነቱ ራሱ ማሽኑ ላይ ይቀመጣል። ይሄ ካልተደረገ እርምጃ ይወሰዳል። ይሄ በህዝብ ማስታወቂያ የሚተላለፍ የህግ ድጋፍ ያለው ድጎማ የሚደረግበት ምርት ነው። በዚህ ላይ ማንኛውም dealer ወይም ማደያ ላይ ያልተገባ ነገር ቢሸጥ automatically አስተዳደር እርምጃ መውሰድ ይቻላል። ምክንያቱም ማሸግ ይቻላል፣ በህግ ማስቀጣት ይችላል። መንግስት በድጎማ የሚያቀርበው ምርት ያልተገባ ጥቅም ለማድረግ የሚንቀሳቀሱ ማደያዎችም ኩባንያዎችም አስተዳደር እርምጃ ይወሰዳል።
የኢትዮጵያ አየር መንገድ ከኦሮሚያ ህብረት ስራ ባንክ ጋር ለአየር መንገዱ ሰራተኞች ለቤትና ለመኪና መግዣ ሌሎች አገልግሎቶች የሚውል የብድር ስምምነት ፊርማ ተፈራረሙ። የኦሮሚያ ህብረት ስራ ባንክ ከአየር መንገዱ ጋር ሌሎች በዘርፎቹ በጋራ ለመስራት እቅድ እንዳለው ተጠቁሟል። ወይንሸት ደጀኔ።
የኢትዮጵያ አየር መንገድ ከ17 ሺህ በላይ ሰራተኞች ያሉት ሲሆን ለሰራተኞቹ ለቤትና ለተሽከርካሪ መግዣ የሚያውሉትን የብድር ስምምነት ከኦሮሚያ ህብረት ስራ ባንክ ጋር ተፈራርሟል። የስምምነት ፊርማውን ያካሄዱት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ፣ የኢትዮጵያ አየር መንገድ ሰራተኞች ማህበር ፕሬዝደንትና የኦሮሚያ ህብረት ስራ ባንክ ፕሬዝደንት ናቸው። የኢትዮጵያ አየር መንገድ ስኬት የሰራተኛው ጥንካሬ ነው ያሉት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም አየር መንገዱ አቅሙ በፈቀደ የሰራተኞቹን ጥቅማ ጥቅም ለማስከበር ትኩረት ሰጥቶ እየሰራ ይገኛልም ብለዋል።
ቁልፍ ችግሮች የሰራተኛ ምንድን ናቸው ብለን ስናጠና ሁለት ነገሮች ነው ያገኘነው። አንዱ ቤት ነው፣ ሁለተኛ ማጓጓዣ ነው። እና ቤት መስራት አለብን ብለን እቅድ ይዘን የመጀመሪያው phase 1200 ቤቶች ET Village የምንለው በጣም ቆንጆ ሰፈር ሰርተን አስረክበን ሰራተኞች እየኖሩበት ነው። ሁለተኛው phase እውነት ለመናገር ትንሽ ካሰብነው በላይ ዘግይቶብናል፣ ግን አሁንም active የሆነ ፕሮጀክት ነው። አዲስ አበባ መስተዳድር አብረን እየሰራን ያለ ነው። እሱንም እንትን እናደርጋለን። ያ ሁለተኛው phase
ለአየር መንገዱ ሰራተኞች በ7% ወለድ ብድር ያቀረበው የኦሮሚያ ህብረት ስራ ባንክ ከኢትዮጵያ አየር መንገድ ጋር በ digital banking ና በሌሎች ዘርፎች በጋራ ለመስራት እቅድ መያዙንም ነው የባንኩ ፕሬዚደንት አቶ ደርቤ አስፋው የገለጹት።
አሰራሩን በሙሉ ዲጂታል ለማድረግ የባንክ ክፍያውም ዲጂታል እንዲሳለጥ የማድረግ ስራ የኦሮሚያ ህብረት ስራ ባንክ ከአየር መንገዱ ጋር ቀረብ ብሎ በደንብ የሚሰራ ነው። በሁለተኛ ደረጃ ከአርሶ አደር ጋር ያለው ሁኔታ፣ አርሶ አደር ያመረተውን ምርት ለአየር መንገዱ ደረጃውን በጠበቀ ስርዓት በጠበቀ መልኩ የተለያዩ ፕሮጀክቶችን በመንደፍ በጋራ ግብአት እንዲኖረው፣ ከውጭ የሚመጣውንም የአየር መንገድ የሚፈልገውን ለእንግዶቹ የሚፈልገውን የምግብና የመጠጥ አቅርቦት ላይ ምናልባት ከአርሶ አደሩ በሚገኘው ለመተካት ወይም ለማሻሻል ቅድም ስነሳ እንደነበረው ብሎም ለኤክስፖርት እንዲሆን ከአየር መንገዱ ጋር በዚህ ደረጃም በስምምነት የምንሰራቸው ስራዎች በርካቶች ናቸው።
አየር መንገዱ የተለያዩ አትክልትና ፍራፍሬ ግብአቶችን ከመቂ ባቱ ህብረት ስራ ማህበራት እያገኘ እንደሚገኝ የተጠቀሰ ሲሆን ከገበሬዎቹ የህብረት ስራ ማህበራት ጋር በቅርበት የሚሰራው የኦሮሚያ ህብረት ስራ ባንክ ጋር በጋራ በመሆንም አርሶ አደሮች ምርቶቻቸውን ለአየር መንገዱ እንዲያቀርቡ እንዲሁም ወደ ተለያዩ ሀገራት እንዲልኩ የቴክኒክ ድጋፍ እንደሚደረግም ነው የአየር መንገድ ስራ አስፈጻሚ አቶ ተወልደ ገብረ ማርያም የገለጹት።
በተለያየ የኢትዮጵያ ክልሎች ያሉ ገበሬዎች እርዳታ ይፈልጋሉ፣ technical እርዳታ። ምክንያቱም quality ው ዓለም አቀፍ ደረጃ የጠበቀ ሆኖ ለእኛ ብቻ ሳይሆን ለኤክስፖርትም ማድረስ የሚችሉበት ሁኔታ እንዲፈጠር technical እርዳታ ስለሚፈልጉ እኛና Cooperative Bank of Oromia ሆነን በዛ ሂደትም የምንገፋበት ነው የሚሆነው።
ሌሎች ባንኮችም ከአየር መንገዱ ጋር በተለያየ ትብብር መስኮች በጋራ እንዲሰሩ ጥሪ አቅርበዋል።
የቢዝነስ ዜናዎቻችን እነዚህ